ዜማ ወጥበብ፣ ዜማ ወጥበብ።
ራሔል ግን አለሽ? ድምፅ በራማ ተሰማ፣ ልቅሶና ብዙ ዋይታ። ራሔል ስለ ልጆቿ አለቀሰች፣ መጽናናትንም አልወደደችም፣ የሉምና። ትንቢተ ኤርምያስ ምዕራፍ 31 ቁጥር 15። ራሔል ግን ማን ናት? የሰው ልጅን ሕይወት አሰቃቂና አሰልቺ ከሚያደርጉት ነገሮች አንዱ ባርነት ነው። ባርነት አንደኛውን ጌታ አንደኛውን ሎሌ የሚያደርግ ስርዓት ነው። በዓለም ላይ ካሉ ጥቂት ኢትዮጵያን ከመሰሉ ሀገራት በስተቀር አብዛኞቹ ሀገራት የምርኮ ጽዋ የተቀመሱና ያጣጣሙ ናቸው። በመጽሐፍ ቅዱስም ሆነ በዓለም ታሪክ ምርኮ ወይም ባርነት በተለያየ ቦታና በተለያየ ጊዜ በሰው ልጅ ላይ ተፈጽሞ በታሪክም ተመዝግቦ እናገኛለን። በብሉይ ኪዳን ከምናገኛቸው በርካታ የባርነት ታሪኮች መካከል የእስራኤል ምርኮ በግብፅ አንዱ ነው። ይህም የሆነው ዮሴፍ በግፍ በወንድሞቹ ተሽጦ በግብፅ ሀገር በነገሰበት ወቅት ያዕቆብ ልጁን ለማየት ቤተሰቡን ይዞ ወደ ግብፅ በመውረዱ ነው። ያ ጊዜ እስራኤል በግብፅ ተከብረውና ተፈርተው የኖሩበት በመሆኑ ወርቃማ ጊዜያቸው ነበር ማለት ይቻላል። ምክንያቱም እስራኤል ለሕዝቡ ምቾት፣ ለከብቱ ግጦሽ አልተነፈገውምና። ቆይቶ ግን ዮሴፍን የማያውቅ አዲስ ንጉሥ በግብፅ ላይ ተነሳ። እንግዲህ ከዚህ ንጉሥ መንገስ በኋላ የእስራኤል ምርኮ ሀ ብሎ ይጀምራል። በዚህ ጊዜ እስራኤልን ትቶ የመጣ ሀገሩን ናፍቆ ማግኘት ያልቻለበት በመሆኑ በግብፅ ባይተዋርነት ስሜት ይሰማቸው ጀመር። የእስራኤልን ምርኮ መሪር የሚያደርገው አባት ለወለዳቸው ልጆች እንኳን ነፃነትን ማውረስ አለመቻሉ ነው። የእስራኤል ምርኮ ትውልድ ከትውልድ እየተቀባበለ ጸጥ ለጥ ብሎ ሲገዛለት የነበረው ምርኮ ነው። እስራኤል በዮሴፍ አማካኝነት ግብፅን ከረሃብ መታደጉ ጊዜው እንዳለፈ መድኃኒት ተዘንግቶ በባርነት ከማማቀቅ ውጪ አማራጭ አልነበረውም። የእስራኤል ምርኮ በግብፅ አያሌ ጥቁር ጠባሳዎችን አስቀምጦ ያለፈ ሲሆን ከእነዚህ መካከል በመጽሐፍ ቅዱስ ተጽፎ እንደምናገኘው ወንድ ልጅ ከተወለደ እንዲገደል የሚያዝ የሞት አዋጅ ነበር። የእስራኤላውያን የባርነት ቀንበር አስከፊ ያደረገው ለነፍሰ ጡር ሴት እንኳን የማይራራ እረፍትን የሚነፍግ መሆኑ ነው። ታዲያ በዚህ ወቅት አንዲት ራሔል የተባለች እስራኤላዊት ሴት በመውለጃዋ ወራት ጭቃ እየረገጠች ባለችበት ሰዓት ምጧ መጥቶ ሁለት ልጆቿን ተገላገለች። ታዲያ ምን ያደርጋል፣ ያለችው እስራኤል አይደለም ግብጽ ነው። ሊያውም የባለ ራእዩ የዮሴፍ ውለታ ረስቶ በወገኑ ላይ ሞትን ያወጀ ግብጽ። ራሔል በደምና በጭቃ የራሰ ሰውነቷን፣ ድካሟን፣ ሕመሟን በጭንቅ ረስታ ልጆቿን ለሰኮንዶች ማየት ብትችልም ማቀፍ መሳምና ማሳደግ ግን እስከ ወዲያኛው አልተቻላችም ነበር። ምክንያቱም በእንቅርት ላይ ጆሮ ደግፍ እንዲሉ በአዋጁ መሰረት የወለደቻቸውን የአብራኳን ክፋዮች እዛው ጭቃ ውስጥ ረግጣ አንገላታ ድጣ እንድትገላቸው ተፈረደባት። ከመሪር እንባ በስተቀር ምንም አማራጭ አልነበራትም። የንጉሥ አዋጅ ነዋ። ሰማይ ይታረስ፣ ንጉሥ አይከሰስ። ራሔል በጽኑ ሐዘን ውስጥ ወደቀች። እንባዋን በእጇ ሞልታ ወደ ሰማይ ረጨች። ስቅስቅ ብላ ደም እንባ አለቀሰች። ነቢዩ ኤርምያስ ስለዚች ሴት መሪር ሐዘን እንዲህ በማለት ይመሰክራል። ድምፅ በራማ ተሰማ፣ ልቅሶና ብዙ ዋይታ። ራሔል ስለ ልጆቿ አለቀሰች፣ መጽናናትንም አልወደደችም፣ የሉምና። እንግዲህ ራሔል ማለት ግፍ ያስመረራት፣ በእንባዋ እግዚአብሔርን ከሰማይ ወደ ግብፅ ያወረደች፣ ለእስራኤል ነጻነት የእንባ መስዋዕት ያቀረበች፣ አምላኳንም የተቀበለላት ሴት ናት ራሔል።
ራሔል ግን አለሽ?
ሰማይ ሰማይ እያየሽ እንባሽን የቋጠርሽ በመዳፍ እጆችሽ ስለ ልጆችሽ ሞት ደም እንባ ያለቀስሽ፣ ደም እንባ ያለቀስሽ፣ ለሰማዩ ጌታ እንባሽን የረጨ ዕጣኑ እንባሽን መሥዋዕት ልጆችሽን የተቀበለልን፣ የተቀበለልን እዚህ ጉባኤ ውስጥ፣ እዚህ ሀገር ውስጥ ራሔል ግን አለች፣ ራሔል ግን አለች።
ያ ባለ ራእይ ሰው ዮሴፍ የተባለው በአንድ ሕልም ፍች ግብፅን የታደገው ዮሴፍ ባቀናው በፈርዖን አገር ነፍሳትን የሚገድል ሕዝብን የሚያሸብር ክፉ ንጉሥ ነበር። በዚያን ወቅት ዘርታችሁ ቃሙ፣ ወልዳችሁ ሳሙ፣ ክበሩ፣ በወንድ ልጅ ተከበሩ የሚለው ብሂል እንደ ወንጀል ይቆጠር ነበር። ዮሴፍ ባቀናው በፈርዖን አገር ነፍሳትን የሚገድል ሕዝብን የሚያሸብር ክፉ ንጉሥ ነበር። አንዲት ነፍስ በምርኮ ውስጥ ስትነፍስ፣ ጡቦቿን ስትረስስ፣ መውለጃዋም ሲደርስ፣ ጽንሱ ሲገሰግስ፣ ሐሞቷም ሲል ፍስስ፣ ለልጇ ማቀፊያ ፈልጋ ማረፊያ እጇ ብትንተራስ ብትል ትንሽ ጎንበስ ትገረፍ ነበር አንጀቷ እስኪበጠስ ስጋዋ እስኪቆረስ።
ሰማይ ሰማይ እያየ እንባሽን የቋጠርሽ በመዳፍ እጆችሽ ስለ
ወታደር የዙፋን ወዛደር፣ አንዲት ነፍስ በምርኮ ውስጥ ስተነፍስ መውለጃዋም ሲደርስ ፍቃድን ፈልጋ ብትል መለስ ቀለስ ያችው ነፍስ በደከመ ጉልበት ቀንበር በጨረሰው በንቃቃት እግሮች በደም በታጠበው በተፈተነ ጽንስ መንታ በቋጠረው በታፈነ ትንፋሽ በነፃነት አልበው በሰለለ አንደበት ራብ ባደከመው በዚህ ሁሉ ሆና ምጤ መጥቶብኛል ብላ ፍቃድን ብትጠይቀው
የአገር አፊው ሕዝብ አሸባሪው የንጉሥ ወታደር የዙፋን ወዛደር ቀና ብሎ ሳያያት ምጧን ሳይረዳት ጡቡን ሲያስደረድር አብረሽ እርገጫቸው ጡቡ እንዲጠነክር ብሎ አስገደዳት። ያችን ምስኪን እናት ዘርቶ መቃም ወልዶ መሳም ያልሆነላት ብኩን እናት ምጡን እርሺው ልጅሽን አንሺው ያልተባልሽው ያልታደልሽው ይህንን ወግ ሰማሽ እንጂ መች አየሽው? ሰማይ ሰማይ እያየሽ እምባሽን የቋጠርሽ በመዳፍ እጆችሽ ስለ ልጆችሽ ሞት ደም ያለቀሽ ለሰማዩ ጌታሽ እምባሽን የረጨሽ ዕጣኑ እምባሽ መስዋዕት ልጆችሽን የተቀበለልሽ እዚህ ጉባኤ ውስጥ እዚህ ሀገር ውስጥ ራሔል ግን አለሽ? ይኸውልሽ ይኸውልሽ በተቃራኒ ነው ፍርድ የሚፈረደው ብይን የሚሰጠው። ይህ ፍትሐዊ ንጉሥ በሕዝብሽ ላይ ሲነግስ፣ ተበዳይ ሲከሰስ፣ ሰው መሆኑን ሲወቀስ፣ ደም እንባ ሲያለቅስ፣ ሰማይ አይታረስ ንጉሥ አይከሰስ፣ መንገድ ላይ ይታያል የሰው ሕይወት ሲረክስ። ሰማይ ሰማይ።
ራሔል ማማ የብዙ እናቶች የሕይወታቸው ሻማ፣ እንባ ማበሻቸው የነፃነት አርማ፣ አንቺ በግብፅ ሆነሽ ያነባሽው እንባ በመላእክት አገር በራማ ተሰማ። እኛ ግን ራሔል ጮኸናል ጮኸናል፣ የሚሰማን አጥተናል። በገዛ ሀገራችን ባይተዋር ሆነናል። ራሔል ማማ የብዙ እናቶች የሕይወታቸው ሻማ፣ ያላንቺ አይሆንማ፣ ለእኛም አልቅሽልን ድምፃችን ይሰማ። ሞት ለገዳይ ሲቀል፣ ፍትህ ሲብጠለጠል፣ አርቆ ሲሰቀል፣ ቤተ ክርስቲያን ቤተ ክርስቲያን እንደ ጧፍ ስትነድ፣ ምዕመኗ ሲሰደድ፣ ካህኗ ሲታረድ፣ ማንም አላየንም፣ ማንም አልሰማንም፣ ምላሽ አልሰጠንም። ታዲያ በዚህ ጊዜ፣ ታዲያ በዚህ መሃል ወደ ሰማይ እንጂ ወዴትስ ይታያል? ፍትህ እንደሞቷል፣ ማን ይፈርድልናል?
ሰማይ ሰማይ እያየሽ እንባሽን የቋጠርሽ በመዳፍ እጆችሽ ስለ እዚህ ጉባኤ ውስጥ፣ እዚህ ሀገር ውስጥ ራሔል ግን አለች፣ ራሔል ግን አለች።
እዚህ ጉባኤ ውስጥ፣ እዚህ ሀገር ውስጥ ራሔል ግን አለሽ። አመድ አፋሽ ሁና ሲሰደድ ምዕመኗ፣ ሲታረድ ካህኗ፣ በግፍ ስለሞቱት ስለ ሰማዕታት፣ ስለተረገጡት፣ ስለተረሸኑት፣ ስለተቃጠሉት ንዋያተ ቅድሳት ፍትህ ፈላጊ ናት። ፍትህ ፈላጊ ናት። በግፍ ስለሞቱት ስለ ሰማዕታት፣ ስለተረገጡት፣ ስለተረሸኑት፣ ስለተቃጠሉት ንዋያተ ቅድሳት ቤተ ክርስቲያን ቅድስት ፍትህ ፈላጊ እናት፣ ፍትህ ፈላጊ እናት። ለእሷ እኛ እንጂ፣ ለእሷ ልጆቿ እንጂ ተስፋ መች ሞተባት? ከሕይወት የተገኘች፣ በደሙ የተቤዠች፣ በመከራ ብዛት የማትነዋወጥ፣ ለቀረባት ሁሉ ሕይወት የምትሰጥ ቤተ ክርስቲያን ቅድስት ስትሞት የኖረች፣ ስትሞት የኖረች ዝንተ ዓለም ኗሪ ናት። አዎ፣ ዝንተ ዓለም ኗሪ ናት።
በስነ ቃላችን አበው በነገሩን፣ አበው ባስተማሩን ከሀገሩ የወጣ ሀገሩ እስኪመለስ ቢጭኑት አህያ ቢጋልቡት ፈረስ እንደተባለው እስራኤል ቢገዛ በግብፅ ፈርዖን ተሰዶ ወጥቶ ነው ተሰናብቶ ሀገሩ። እኛ ግን፣ እኛ ግን፣ እኛ ግን ራሔል በገዛ ሀገራችን ስርዓት በሰራን፣ ሕግ ባረቀቅን፣ ፊደል በቀረጽን፣ ባህል ባስተማርን፣ ካላንደር በሰራን እንገደላለን፣ እንገደላለን፣ እንረሸናለን፣ ግፍን እንቆጥራለን፣ ግፍ እንሰፍራለን። ጅግጅጋ፣ ዶዶላ፣ ሐረርጌ፣ ከሚሴ፣ መሀል አዲስ አበባ የደረሰን እልቂት፣ የደረሰን እንባ በአንድ ላይ ሰብስባ የምታስተጋባ፣ ከሚሞቱት መሀል ለእኛ የምትቆምልን ኢትዮጵያዊት ራሔል በእንባ የምታስምረን ኢትዮጵያዊት ራሔል እዚህ ጉባኤ ውስጥ፣ እዚህ ሀገር ውስጥ ዛሬ ዛሬ ትኖር ይሆን ብዬ ጠየቅኩና መኖሯን አየሁት። ኢትዮጵያዊት እናት ምሬትሽ መሪር ነው፣ ሐዘንሽ ልብ ይሰብራል፣ አንገት ያስቀልሳል፣ ጥቁር ያስለብሳል። ከዚህ ሁሉ መሃል የአንቺን ተመልክቶ እኛን ይምረናል። ልቅሷችን ላይ ነው፣ ፍርድ ከሰማይ ነው። ተበደልን ብለን ወደ ኋላ አንልም፣ ከቁጥር አንጎልም፣ አንሸማቀቅም። ታፍረን ታፍረን እንኖራለን በሰማዕታቱ ደም።
ሰማይ ሰማይ
እያየ እንባሽን የቋጠረ በመዳፍ እጆች ስለ ልጆችሽ ሞት በእንባ ያለቀስ ለሰማዩ ይታል እንባሽን የረጨ ዕጣኑን እንባሽን መስዋዕት ልጆችሽን የተቀበለልሽ የተቀበለልሽ እዚህ ጉባኤ ውስጥ እዚህ ሀገር ውስጥ ራሔል ግን አለች፣ ራሔል ግን አለች።
ይሄ በእኛ ዘመን እየሆነ ያለው መዋቅር ተዋር የተሰራለት ስልትና በጀት ተይዞለት በተጠና ጊዜ በተጠና ሰዓት በእኛ ላይ ሞትን ለማምጣት በተካፈልናቸው ሐዘንና ደስታ በገዛ ሀገራችን ወገን በተባሉት አብረውን በበሉት አብረውን በጠጡት በወንድሞቻችን ይሄ ሁሉ መዓት፣ ይሄ ሁሉ እልቂት ቢፈጸምብን ህዝብን አደራጅተን ሰልፍ ተሰልፈን ቅን እንዲፈርዱልን ተበደልን ስንል በትሩን በያዙት በእንግዶቻችን ፊት አናጎበድድም፣ ፍትህ አንለምንም። ወደ እግዚአብሔር እንጂ ወደ ሰው አንጮህም፣ ወደ ሰው አንጮህም።
ባለሙያዎቹ ነው እንጂ እነሱ የሚያነዷት ይህችን ቤተ ክርስቲያን የአፍሪካን ተምሳሌት ኢትዮጵያዊነትን ኢትዮጵያዊነትን ኢትዮጵያኒዝምን ያቀነቀኑባት፣ የባርነት ቀንበር ሰብረው የጣሉባት፣ የድል ችቦአቸውን ያቀጣጠሉባት፣ የነፃነት አየር የተነፈሱባት ኢትዮጵያ ለአፍሪካ ጠጥተው የማይረኳት በልተው የማይጠግቧት የነፃነት አርማ የመንፈስ ምግብ ናት። ኢትዮጵያ ይብላኝ ለእንግዶቹ በጥቁር አፈሯ ሆነው ለሚመጻደቁት፣ እሷን ላላወቋት ውሏን ላልተረዱት። ኢትዮጵያ እኮ የእኛ ብቻ አይደለም የሁሉም ኩራት ናት። ከያሬድ ዝማሬ ከሚንቆረቆረው፣ ከሊቃውንት ልሳን ከሚስረቀረቀው፣ ከሺህ ዓመታት ጉዞ እንደው ሳይጨልፉ ባያውቋት ነው እንጂ ታሪኳን ባይረዱ እንደ አባይ ወንዝ ውሃ ሲፈስ ከኖረው የገዙበትን ያላቸውን አቅም አሟጠው አንጠፍጥፈው ሁሉን ቢጠቀሙ ይህችን ቤተ ክርስቲያን ኦርቶዶክስ ተዋሕዶን አይደለም ከኢትዮጵያ ከዓለም ልብ ውስጥ መንቀል አይቻልም። ትውልድ ሆይ፣ ትውልድ ሆይ፣ በደንብ አሰላስለህ አስበህ አውጥተህ አውርደህ ሐሳብ አመንጭተህ አንድ ጥያቄ አለ መመለስ ያለብህ። ይኸውልህ ውዷ እናትህን ልጅነትን ከአምላክ ያገኘህባትን ጸጋ መንፈስ ቅዱስ ያለበሰችህን የነቢያትን ክብር፣ የሐዋርያትን፣ የጻድቃንን ክብር፣ የሰማዕታትን ለይታ በጥራ ያስተማረችህን የዓለም ሁሉ እናት ቅድስት ድንግል ማርያም እናትህ መሆኗን የነገረችህን ጥንታዊት ሃይማኖት ኦርቶዶክስ ተዋሕዶን እንዴት አንተ እያለ፣ እንዴት አንተ እያለ አበው በደማቸው ዋጋ ከፍለው ያስቀመጡልንን እንዴት መንገደኛው ታቦቷን ይድፈረው፣ አጥሯን ይነቅንቀው፣ ምዕመኗን ይግደለው፣ ካህኗን ይረደው? እንዴት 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 አንተ እያለ? መፍትሄው እኮ አንተ ነህ። መፍትሄው አንቺ ነሽ። በደንብ አስቡበት፣ በደንብ አስቡበት።
አዎ፣ አዎ፣ በግፍ ስለሞቱት፣ ስለ ሰማዕታት፣ ስለተረገጡት፣ ስለተረሸኑት፣ ስለተቃጠሉት ንዋያተ ቅድሳት ቤተ ክርስቲያን ቅድስት ፍትሕ ፈላጊ ናት።